ልማት ባንክ የልማት ጉዞን የሚያመላክተው አፍላገ ልማት ምጥን መርሃ ግብራችን እነሆ ጀምሯል።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው አፍላገ ልማታችን ከዚህ ሰዓት ጀምሮ ወደ እናንተ መቅረቡን ይጀምራል።
አዝናኝ መረጃዎች የተካተቱበት እንዲሁም ድራማችንም የታከለበት የአፍላገ ልማት ምጥናችን እነሆ ጀምሯል።
ነጋሽ፣ እንግዲህ በቀዳሚነት ወደ ተመልካቾቻችን የምናደርሰው አፍላገ ልማት ምጥን የተሰኘው መረጃ ሰዓታችን ነው። እሱን ተከታትለን ተመልሰን እንገናኝ።
አፍላገ ልማት ምጥን የኢትዮጵያ ልማት ባንክ የመረጃ ሰዓታችን ነው።
በዛሬ የመረጃ ሰዓታችን የአነስተኛና መካከለኛ ኢንተርፕራይዞችን ጉዞ የተመለከተ መረጃ ይኖረናል።
የኢትዮጵያ ልማት ባንክና የጀርመኑ የልማት ባንክ ያዘጋጁት ኮምባይነር አቅርቦትን የተመለከተ መረጃ ይኖረናል።
ሰብአዊ ድጋፍን በተመለከተም አንድ መረጃ ይኖረናል። እንዲሁም ሌላ ዓለም አቀፍ መረጃ ይኖረናል። አብራችሁን ቆዩ።
ቀዳሚ ወደ ሆነው መረጃችን ተሸጋገርን። የኢትዮጵያ ልማት ባንክና የጀርመን ልማት ባንክ የጋራ የልዑካን ቡድን አባላት በሐዋሳ ዲስትሪክት እየተሰሩ ያሉ ስራዎችን ጎበኙ።
በጉብኝታቸውም ከልዑካን ቡድኑ ጋር የኢትዮጵያ ልማት ባንክ ፕሬዚዳንት ዶክተር ዮሐንስ አያሌው ከባንኩ ከፍተኛ አመራሮች ጋር በጋራ በመሆን በዲስትሪክቱ የሚገኙ ባልደረቦች ጋር ውይይት አድርገዋል።
የጀርመን ልማት ባንክ ለኢትዮጵያ ልማት ባንክ ያቀረበውን 13.5 ሚሊዮን ዩሮ ውስጥ ተጠቃሚ የሆኑ የኢትዮጵያ ልማት ባንክ ደንበኞች ያዘዟቸውን ኮምባይነሮችም ተረክበዋል።
የጀርመን ልማት ባንክ ልዑክ ለባንኩ የተደረገውን ገንዘብ ተግባር ላይ ውሎ ማየታቸው እንዳስደሰታቸውም በመጠቆም በቀጣይም ለኢትዮጵያ ልማት ባንክ ተጨማሪ የፋይናንስ አቅርቦት ለማድረግ እቅድ መኖሩን አመላክተዋል።
የኢትዮጵያ ልማት ባንክ ፕሬዚዳንት ዶክተር ዮሐንስ አያሌው በበኩላቸው እየተሰሩ ያሉ ስራዎች በቀጣይ ተጠናክረው መቀጠል ይገባቸዋልም ብለዋል። በወቅቱ ከዲስትሪክቱ ደንበኞች ጋር የተወያዩት ፕሬዚዳንቱ ደንበኞች ላቀረቧቸው ጥያቄም ምላሽ ሰጥተዋል።
የኢትዮጵያ ልማት ባንክ የሐዋሳ ዲስትሪክት በሊዝ ፋይናንስ የተበላሸ የብድር መጠን ከነበረበት ሁለት digit ወደ አንድ digit በማውረድ በበጀት ዓመቱ የተሻለ አፈጻጸም አስመዘገበ።
ዲስትሪክቱ በአጠቃላይ ከአምናው በጀት ዓመት የተዘዋወረ በፕሮጀክት ፋይናንስ የተበላሸ የብድር መጠኑ ከነበረበት በከፍተኛ ሁኔታ ማውረድ መቻሉን የዲስትሪክቱ ስራ አስኪያጅ ወይዘሮ ዘሪቱ ነጋልኝ አስታውቀዋል።
በሊዝ ፋይናንስ ደግሞ በአጠቃላይ የነበረውን 36% የተበላሸ የብድር መጠን ወደ 1.6 ማድረሱን መቻሉንም አመላክተዋል።
እንደ ወይዘሮ ዘሪቱ ነጋልኝ ገለጻ በአጠቃላይ የዲስትሪክቱ የተበላሸ የብድር መጠን ከነበረበት 36% ወደ 9% ማውረድም ተችሏል።
የሐዋሳ ዲስትሪክት በእቅድ የያዘው በግማሽ ለመቀነስ እንደነበር ያመላከቱት ኃላፊዋ ከ60% በላይ አፈጻጸም ማስመዝገባቸውንም ነግረውናል።
የሐዋሳ ዲስትሪክት ስራ አስኪያጇ እንደገለጹት ለዚህ ውጤት መምጣት ምክንያት ባንኩ እያደረገ ያለው ሪፎርም መሆኑንም አመላክተዋል።
በቀጣይም ይህንን የተበላሸ ብድር ወደ ዜሮ በማውረድ አዳዲስ ፕሮጀክቶችን ፋይናንስ ለማድረግና ለሀገር ኢኮኖሚ የሚጠቅም ስራዎችን ዲስትሪክቱ እንደሚሰራም አመላክተዋል።
የኢትዮጵያ ልማት ባንክ ለመቄዶንያ አረጋውያንና የአእምሮ ህሙማን መርጃ ማዕከል የ15 ሚሊዮን ብር ድጋፍ አደረገ።
ድጋፉ በተሰጠበት ወቅትም የኢትዮጵያ ልማት ባንክ ፕሬዝዳንት ዶክተር ዮሐንስ አያሌው ባንኩ በመደበኛነት ከሚሰራቸው ስራዎች ጎን ለጎን ለተቸገሩ ወገኖች ድጋፍ በማድረግ አጋርነቱን በተደጋጋሚ ማሳየቱንም ገልጸዋል።
ባንኩ ከአሁን ቀደም ከመቄዶንያ አረጋውያንና የአእምሮ ህሙማን መርጃ ማዕከል በተጨማሪ በአዲስ አበባ ከተማ የመኖሪያ ቤት እድሳት፣ በጦርነት ለተፈናቀሉ ወገኖች ደራሽ ምግቦችና የንጽህና መጠበቂያ ጨምሮ አርሶ አደሮችን በዘላቂነት የሚያቋቁሙ ድጋፎች ማድረጉንም ገልጸዋል።
በተያያዘ ዜና የኢትዮጵያ ልማት ባንክ የዲቦራ ፋውንዴሽን በአቅም ግንባታ ዘርፍ ለሚሰራቸው ስራዎችና ፋውንዴሽኑ ለሚገነባው ትምህርት ቤት የ5 ሚሊዮን ብር ድጋፍ አበርክቷል።
የባንኩ ፕሬዝዳንት በዚህ ወቅት ድጋፉ ወደፊትም የሚቀጥል እንደሆነና ባንኩ ከፋውንዴሽኑ ዓላማ ጎን እንደሚቆምም አረጋግጠዋል።
ተመልካቾቻችን፣ አሁን ደግሞ ከውጭ ምንጭ ወዳገኘነው መረጃችን እናልፋለን። የኮቪድ-19 ወረርሽኝ በዓለም አቀፍ ደረጃ ለዲጂታል ክፍያ ስርዓት መስፋፋት በር እንደከፈተ ተገለጸ።
ከመደበኛ የፋይናንስ አገልግሎት መስፋፋት ጎን ለጎን የኮቪድ-19 ስርጭት ለዲጂታል ክፍያ ስርዓት በከፍተኛ መጠን ማደግ ተዘዋዋሪ አስተዋጽኦ እንደነበረው እንደ አውሮፓውያን አቆጣጠር በ2021 የወጣው የ Global Findex database አመላክቷል።
እንደ መረጃው ከሆነ በአሁኑ ወቅት 3/4 የሚሆነው የዓለማችን አዋቂ ሰዎች የባንክ ደብተር አላቸው ወይንም የሞባይል ገንዘብ አገልግሎት ተጠቃሚ ናቸው። በዚህም በባንክ ተጠቃሚ የጾታ ልዩነት እየጠበበ እንደመጣ መረጃው አመላክቷል።
የዲጂታል ክፍያ ስርዓት አዲስ የኢኮኖሚ እድልን የፈጠረና በወረርሽኙ ምክንያት በቤተሰብ ደረጃ የተፈጠረውን የኢኮኖሚ ቀውስ ለመቋቋም አይነተኛ መሳሪያ እንደነበር የግሎባል ፋይንዴክስ የ2021 መረጃ ይፋ አድርጓል። መረጃው የዓለም ባንክ ነው። ክቡራን ተመልካቾቻችን፣ የዛሬው አፍላገ ልማት ምጥን መርሃ ግብራችን በዚሁ ተጠናቋል።
ሌሎች የአፍላገ ልማት ፕሮግራሞች ይቀጥላሉ። አብራችሁን ቆዩ።
ክቡራን ተመልካቾቻችን፣ የኢትዮጵያ ልማት ባንክና የጀርመኑ የልማት ባንክ ወደ ሐዋሳ በጋራ አቅንተዋል። ወደ ሐዋሳ ለምን ተጓዙ? ምንስ አደረጉ? የሚለውን ደግሞ ባልደረባችን ትዕግስት ንጉሴ ተከታዩን ዘገባ እንዲህ አሰናድተዋለች።
የኢትዮጵያ ልማት ባንክ ለአነስተኛና መካከለኛ ኢንተርፕራይዝ አንቀሳቃሾች ስልጠናዎችን በመስጠት ሰልጣኞች በተሻለ እውቀትና ክህሎት የቢዝነስ ስራዎቻቸውን እንዲያንቀሳቅሱ የፋይናንስ አቅርቦትና እርዳታ ድጋፍ በማድረግ ላይ ይገኛል። የኢትዮጵያ ልማት ባንክ በተለይም ኢትዮጵያ ከግብርናው ዘርፍ ወደ ኢንዱስትሪ እያደረገች ያለውን ሽግግር የተሟላ ለማድረግ የተለያዩ ፖሊሲዎችን በመቅረጽ ምቹ ሁኔታዎችን ፈጥሮ ለበርካቶች ተደራሽ እየሆነ ይገኛል። ባንኩ ከተለያዩ የውጭ ፈንዶች እና ብድሮች አነስተኛና መካከለኛ ኢንተርፕራይዝ አንቀሳቃሾችንም ተጠቃሚ እንዲሆኑ እያደረገ ነው። የጀርመን ልማት ባንክ ለኢትዮጵያ ልማት ባንክ 13.5 ሚሊዮን ዩሮ ያደረገውን የፋይናንስ አቅርቦት በሀገር አቀፍ ደረጃ ለበርካታ አነስተኛና መካከለኛ ኢንተርፕራይዝ አንቀሳቃሾች በተለይም ግብርናውን ዘመናዊ በማድረግ እንዲደግፍ የታለመ የኮምባይነር እና ሃርቨስተር ግዢ ተፈጽሞላቸዋል። ከዚህም መካከል የኢትዮጵያ ልማት ባንክ ከጀርመን ልማት ባንክ በተደረገ የገንዘብ አቅርቦት በሐዋሳ ዲስትሪክት ብቻ 57 ደንበኞች የተለያዩ ኮምባይነሮችንና ሃርቨስተሮችን ተገዝተው በርክክብ ሂደት ላይ ይገኛሉ። የዲስትሪክቱ ደንበኞችም የዚህ ተጠቃሚ ሆነዋል። ዲስትሪክቱ በአጠቃላይ 74 ኮምባይነሮችንና ትራክተሮችን ለመግዛትም approval ላይ መድረሱን አስታውቋል። ከሰሞኑ የጀርመን ልማት ባንክ ልዑካን ወደ ሐዋሳ በማቅናት የስራ ላይ ጉብኝት ያደረጉትም ባንኩ ለኢትዮጵያ ልማት ባንክ ያቀረበውን ገንዘብ ወደ ስራ መግባቱንና ግዢ መፈጸሙን ለመመልከትና በቀጣይም መሰል ድጋፍ ለማድረግ ነው። በጉብኝቱ ወቅትም የኢትዮጵያ ልማት ባንክ ፕሬዝዳንትን ጨምሮ የባንኩ ከፍተኛ የስራ ኃላፊዎች ተገኝተዋል። በሐዋሳ ዲስትሪክት የሊዝ ፋይናንስ ተጠቃሚ የሆኑ አነስተኛና መካከለኛ ኢንተርፕራይዝ አንቀሳቃሾች ከጀርመን ልማት ባንክ በተገኘ ፋይናንስ የተገዛላቸውን ኮምባይነር ሃርቨስተር መረከብ ጀምረዋል። በፕሮግራሙ ላይ የመክፈቻ ንግግር ያደረጉት የኢትዮጵያ ልማት ባንክ ፕሬዝዳንት ዶክተር ዮሐንስ አያሌው የጀርመን ልማት ባንክ በኢትዮጵያ ግብርና ሜካናይዜሽን ሊዝ ፕሮጀክት እየመጣ ለሚገኘው ለውጥ የጀርመን ልማት ባንክ እያደረገ ላለው ድጋፍ አመስግነዋል። እንደ ፕሬዝዳንቱ ገለጻ በመጀመሪያውና ሁለተኛው ዙር የአነስተኛና መካከለኛ ኢንተርፕራይዝ ሰልጣኞች 5100 ሰዎች ተሳታፊ ሆነዋል። ከነዚህ ውስጥም 409 ያህሉ የግብርና ሜካናይዜሽን ሊዝ ፕሮጀክት ለመስራት የቢዝነስ ፕሮፖዛላቸውን አስገብተው እየሰሩ ይገኛሉ።
Given this increasing demand,
ከጊዜ ወደ ጊዜ እየጨመረ የመጣውን ፍላጎት ግምት ውስጥ በማስገባት ከተደረገው የ13 ሚሊዮን ዩሮ ፕሮጀክት ድጋፍ ተጨማሪ ድጋፍ እንደሚያስፈልግ ለጀርመን መንግስት ሀሳብ ማቅረብ እፈልጋለሁ። የኢትዮጵያ መንግስት የሀገሪቱን የኢኮኖሚ ትራንስፎርሜሽን ሂደት በፍጥነት ለማስቀጠል የግብርና ሜካናይዜሽን ከፍተኛ ሚና እንዳለው አምኖበታል። ፕሮጀክቱ የህዝባችንን ኢኮኖሚያዊና ማህበራዊ ኑሮ በማሻሻል ረገድም ፍሬ እያፈራ ይገኛል። በአጠቃላይ የጀርመን መንግስትና KfW ፕሮጀክቱን በማቋቋማቸውና የኢትዮጵያ ልማት ባንክን አጋር በማድረግ ፕሮጀክቱን ተግባራዊ ለማድረግ በመምረጣቸው ልባዊ ምስጋናችንን ልንገልጽላቸው እንወዳለን።
For setting up the project and for choosing
ዶክተር ዮሐንስ እንደገለጹት በዘንድሮ ዓመት በተካሄደው ሶስተኛው ዙር ስልጠና ከ28 ሺህ በላይ የአነስተኛና መካከለኛ ኢንተርፕራይዝ አንቀሳቃሾች ስልጠና ወስደዋል። ከእነዚህ ውስጥም 8% የሚሆኑት በግብርናው ዘርፍ የተሰማሩ ሲሆን በመካናይዜሽን ስራቸውን ለማገዝ የሚንቀሳቀሱ ናቸው። ከ2240 በላይ የሚሆኑ ሰልጣኞች ተደራሽ ለማድረግም 11.5 ቢሊዮን ብር ወይንም 220 ሚሊዮን ዩሮ እንደሚያስፈልግም አመላክተዋል። በዕለቱ የሐዋሳ ዲስትሪክት ደንበኛ የሆነው ወጣት ጌትነት ገረመው ከጀርመን ልማት ባንክ በተገኘ የፋይናንስ አቅርቦት የተገዛለትን combiner harvester ተረክቧል።
ከልማት ባንክ ጋር ያው ስልጠና ወስጄ ነው የመጣሁት። በመጀመሪያ አንደኛ ዙር ሰልጣኝ ነኝ። ቡታጅራ ላይ ነው የሰለጠንኩት። ያው ስለ ቢዝነስ፣ ስለ እቅድ እና ስለ ሰው አስተዳደር ስልጠና ሰጥቶ ነበርና ያንን ተጠቅሜ ከዚህም በላይ ደግሞ በስልጠናው ብዙ ተጠቅሜ ያለሁ። ስልጠናው ላይ በጣም ትልቅ ነገር አግኝተንበታል። በዛ መሰረት ደግሞ ያው በስልጠናው መሰረት ባዘጋጀው መሰረት 20%ኡን ቆጥቤ በቆጠብኩበት ጊዜ ያው ተገዝቶልኝ እዚህ መጥቶልኛል ማለት ነው።
በመቀጠልም የጀርመን ልማት ባንክ የምስራቅ አፍሪካ ዳይሬክተር ክርስቶፍ ቲክሰን እና ልዑካቸው ከሐዋሳ ዲስትሪክት ደንበኞች ጋር ውይይት አድርገዋል። የጀርመን ልማት ባንክ የአዲስ አበባ ዳይሬክተር አሚላ ስታንዚ በውይይቱ ላይ የሐዋሳ ዲስትሪክት ደንበኞች የወሰዱት ስልጠና ምን ያክል እንደጠቀማቸውና ያዘዟቸው ማሽነሪዎች በምን ያክል ጊዜ ይደርሳሉ ብለው እንደሚጠብቁም ጠይቀዋል።
So I would like to know what were your lessons?
ስለዚህ ከኢትዮጵያ ልማት ባንክ ስልጠናውን ወስዳችኋል። ከስልጠናው ምን ተማራችሁ? ስራችሁ ላይስ ምን ተግባራዊ ታደርጋላችሁ? ያዘዛችኋቸው ማሽነሪዎች ውስጥ መቼ ይደርሳሉ ብላችሁ ትጠብቃላችሁ? ደንበኞችም ከስልጠናው ያገኙትን ፋይዳ አስረድተዋል።
Training ኡ ላይ እኔ በበኩሌ የጠቀመኝ ትልቅ ነገር አለ። በህይወቴ አግኝቼ የማላቅ እውቀት አግኝቼበታለሁ። ቢዝነሴን ዛሬ አንድ ኮምባይነር አዝዣለሁ። ለወደፊት አገራችን ላይ ዳቦ እጥረት፣ ኑሮ ውድነቱን ለመቅረፍ ቢዝነሱን ጨምሬ ይሄንን አንዱን ሁለት 10 አድርጌ ከዛ ወደ ሌላ ቢዝነስ እንዴት ውስጥ እገባለሁ የሚልን አግኝቻለሁ።
የባንኩ ደንበኞችም በግብርና ሜካናይዜሽን እየሰሩ ስላለው ውጤታማ ስራዎች በማስረዳት ከልማት ባንክ ባገኙት ብድር ኮምባይነሮችንና ትራክተሮችን በመግዛት ለተለያዩ ወጣቶች የስራ ዕድል መፍጠራቸውንም ጠቁመዋል። አሁንም በስፋት ስራቸውን ለመስራት ተጨማሪ የማሽነሪ ግዢ እንዲፈጸምላቸው ጠይቀዋል።
በመካናይዜሽን ውስጥ የቆየሁት 4 ዓመት ነው። አሁንም እድል አግኝቼ ከባንክ ከኢትዮጵያ ልማት ባንክ ጋር ማሽን እየጠባበቅኩ ነው ያለሁት።
አሁንም በዚህ በተለይ በመካናይዜሽን አገልግሎት service በጣም ወደ ኋላ ስለቀረና የአተራረሱ ባህላዊ ነው። አገራችን ደግሞ ዋናው ትልቁ ነገር የእርሻ ውጤት በመሆኑ ማሽነሪ በጣም አስፈላጊ ስለሆነ እርዳታ የሚሰጡ እንትኖችም በዚህ ከፍተኛ እንትን ከነሱ እንጠብቃለን።
እርሻው መስፋፋት ያለበት ስንዴው የሚፈልገው የጥልቀቷ መጠን ግፋ ቢል 15 ሳንቲም ነው። ያንን ውሃ ማግኘት የሚችለው በ sprinkler ነው። እነሱንም በተጓዳኝ ከትራክተሩ ከኮምባይነሩ ጋር sprinkler ኦቹ የመስኖ ቢስፋፋ የሰው ኃይል አለ፣ የመሬት ኃይል አለ። የምንም ችግር ስለሌለ በሰፊው የሚባለው መካናይዜሽን አይደለም ወደ ውጭ ወደ የሚባለው ስንዴ የተትረፈረፈ ምርት ማምረትም ኤክስፖርቶችን ማምረትም ይቻላል።
በእርሻ ዘንድ አሁን በባሌ በኩል ያለው እርሻ ሰፊ መሬቶች አሉ፣ ያልተነኩ መሬቶች አሉ። ግን ችግራችን ትልቁ ችግር ምንድነው? የማሽን እጥረት ችግር አለ።
የኢትዮጵያ ልማት ባንክ ፕሬዝዳንት ዶክተር ዮሐንስ አያሌው ለተነሱላቸው ጥያቄዎች ምላሽ በሰጡበት ወቅት ከጀርመን ልማት ባንክ የተደረገውን የፋይናንስ አቅርቦት ተጠቃሚ እንዲሆኑ ጋብዘዋል። ባንኩ ሁሉንም ደንበኞች ተጠቃሚ ለማድረግ ከፍተኛ ፍላጎት እንዳለውም አመላክተዋል። የጀርመን መንግስት የጀመረውን ድጋፍ በጀርመን ልማት ባንክ በኩል አጠናክሮ እንዲቀጥልም ጠይቀዋል።
As much as
በቻላችሁት መጠን ከጀርመን ልማት ባንክ የቀረበውን የፋይናንስ አቅርቦት ተጠቃሚ እንድትሆኑ ጋብዛለሁ። የእድሉ ተጠቃሚ ስለሆናችሁም ደስተኞች ነን።
ለምታደርጉት ነገር ሁሉ እናመሰግናለን። ይህንንም ፍላጎታችሁን በተግባር እንደምታሳዩን ተስፋ እናደርጋለን። በተጨማሪም የኢትዮጵያ ልማት ባንክ ማንኛውንም ክፍተታችሁን ለመሙላት ከፍተኛ ጥረት ያደርጋል። ምክንያቱም ይሄ ኃላፊነታችን ነው። እኛ በዚህ ዘርፍ ከፍተኛ ፍላጎት አለን። እናም ፍላጎት ያለው ማንኛውም ሰው በእኛ በኩል አሁኑኑ ፋይናንስ ለማድረግ ዝግጁ ነን። እንደ ባንክ አንዱና ዋነኛው ፋይናንስ ማድረግ የምንፈልግበት ሴክተር ነው።
One of the most important areas that we want to finance as a bank.
የጀርመን ልማት ባንክ የምስራቅ አፍሪካ ዳይሬክተር ክርስቶፍ በበኩላቸው በሰጡት ማጠቃለያ ለኢትዮጵያ ልማት ባንክ የተደረገውን 13.5 ሚሊዮን ዩሮ ድጋፍ ተግባር ላይ ውሎ በማየታቸው መደሰታቸውንም ጠቁመዋል። ከዲስትሪክቱ ደንበኞች እንዲሁም ከኢትዮጵያ ልማት ባንክ የተነሱላቸውን ጥያቄዎች ለጀርመን መንግስት እንደሚያቀርቡና በቀጣይም የተሻለ የፋይናንስ አቅርቦት ለማድረግ እንደሚሰሩ አረጋግጠዋል።
But when it comes to leasing,
ወደ ሊዝ ስመለስ በጀርመን ልማት ባንክ ፋይናንስ አቅርቦት የተገዙትን ግዙፍ ኮምባይነር ሃርቨስተር የርክክብ ስነ ስርዓት ለተደረገው ዝግጅት በጣም ደስተኛ ነኝ። በዚህም ኮርቻለሁ። በመሆኑም ቴክኖሎጂውን በመጠቀም እንደምትሰሩበት ተስፋ አደርጋለሁ። ዶክተር ዮሐንስ በሊዝ ፋይናንስ ተሳታፊ ለመሆን ፍላጎት ያላቸው ምን ያህል እንደሚሆኑ ቁጥራቸውን ይሰጡኛል። ነገር ግን ይህ እንዲጸድቅ ጊዜ ይጠይቃል። ምናልባትም የሚያስፈልገው ደረጃዎች ስለሚኖሩ ረዘም ያለ ጊዜ ሊወስድ ይችላል። ይህ የፋይናንስ አቅርቦት እንዲቀጥል የቻልኩትን ድጋፍ አድርጋለሁ። ነገር ግን ይህ የጀርመን መንግስት ውሳኔ ነው። ግን እኔ የቻልኩትን ያክል ጥረት አደርጋለሁ።
የኢትዮጵያ ልማት ባንክ እያደረገ የሚገኘውን የሪፎርም ስራም አበረታተዋል። አሁንም ፕሮግራማችን እንደቀጠለ ነው። ውድ ተመልካቾቻችን፣ በቀጣይ ወደ እናንተ የምናደርሰው ፕሮግራማችን የኢትዮጵያ ልማት ባንክ ከሰሞኑ ለሜቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል እንዲሁም ለዲቦራ ፋውንዴሽን ድጋፍ አድርጓል። ይህንኑ በተመለከተ ደግሞ አጠር ያለ ፕሮግራም አዘጋጅተናል። እሱን ተከታትለን ተመልሰን እንገናኝ።
የኢትዮጵያ ልማት ባንክ ፕሬዚዳንት፣ ክቡራን ምክትል ፕሬዚዳንቶች፣ በጣም ልማት ባንክ መቼስ በጣም የሚገርም ነው። እውነት እጅግ በጣም ነው የምናመሰግነው። በዋናነት በቃ ከማንኛውም ድርጅት እውነት ለመናገር በችግራችን የደረሰልን በቃ ድርጅት ልማት ባንክ ነው። ከእግዚአብሔር ምን ያህል ዋጋ እንደምታገኙ አላውቅም። እውነት በጣም በጣም እነዚህ ሰዎች አባቶች እንደዚህ በሰው ፊት ምስክርነት ሲሰጡት በእግዚአብሔር ፊት ምን ያህል ለእናንተ ምስክር ይሆናሉ። እውነት ነገ ሁላችን እንሞታለን። ከሞትን በኋላ ነው ያው ትክክለኛ ህይወት ያለውና የዛኔ በእግዚአብሔር ፊት ምስክር የሚሆኑ ጠበቃ የሚሆኑ ሰዎች ናቸው እነዚህ እና ምን ያህል እድለኛ ናቸው። እውነት በጣም እድለኛ ሰዎች ናቸው። ብዙዎች ይህን እድል አላገኙም። ብዙ ድርጅቶች እንደዚህ እድል አላገኙም። ከእናንተ የሚበልጡ ትልልቅ ድርጅቶች አሉ፣ ግን በበጎ ተግባር ግን እናንተ ግን ትበልጣችኋላችሁ። ስለዚህ ክቡር ዶክተር ዮሐንስ ወንድማችን ናቸው። በጣም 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 ነው የምናመሰግነው። እጅግ በጣም በቃ ልማት ባንክ በችግራችን የደረሰ ድርጅት። እኛ እንግዲህ የምንረዳችሁ ነገር ቢኖር አንድ ነገር ነው፣ ግን እሱ ግን ከምንም በላይ የሚበልጥ እርዳታ ነው። ምንድነው? ይሄም ያው ከእግዚአብሔር ዋጋ እንድታገኙ እናደርጋችኋለን፣ በእርግጠኝነት ማለት ነው። ዋጋ እናሰጣችኋለን ከእግዚአብሔር። እነዚህ አባቶች፣ እነዚህ አልጋ ቁራኛ ሰዎች ምን ያህል መጽሐፍ ቅዱስ ላይ ምን ይላል? ዋጋው ዓይን ያላየው ይላል፣ ጆሮ ያልሰማው፣ በአእምሮ ያልታሰበ። ሰው እኮ በዚህ ዓለም ላይ ሲማር ፕሮፌሰር፣ ዲግሪ፣ ሳይንቲስት ይሆን ነገር ዋጋ የለውም። ምንም 20 ዓመት 30 ዓመት ቢሰራ ቢማር፣ ይችኛዋ ግን ዘላለማዊ ዋጋ ያላት ነች። ስለዚህ ይህችን ስለምናሰጣችሁ በጣም ነው የምንረዳችሁ። እውነት ከልቤ ነው የምነግራችሁ። እኔ በእኔ አቅም ማድረግ የምችለው ምንድን ነው፣ ያው አባቶች ሁሌም በቃ ልማት ባንክ ክቡር ዶክተር ዮሐንስ እና ሌሎችንም ተሰፋ ያለው አቶ ጌታቸው ሌሎችም እዚህ የመጣችሁ በተለይ ደግሞ ዶክተር ዮሐንስን እውነቱን መናገር አለብኝ። እናንተ ያው ኃላፊነታችንን ጸሎት በማድረግ እነዚህም በሙሉ እዚህም ግቢ ውስጥ እንደምታውቁት በጣም በርካታ ሰዎች አሉ። ከ7,000 ሰዎች በላይ ይኖራሉ። ብዙ አረጋውያን አሉ።
አልጋ ቁራኛ ሰዎች አሉ፣ ካህናት አሉ፣ ሼኮች አሉ። በእነዚህ ሁሉ ሰዎች ጸሎት እናስደርጋለን በቋሚነት ማለት ነው። በቃ መቄዶንያ እስካለ ድረስ ያደረጋችሁት ውለታ ቀላል አይደለም። እውነት በጣም ትልቅ ውለታ ነው ያላችሁ። አባቶችም እንግዲህ ይህን የመቄዶንያ የልማት ባንክን ዶክተር ዮሐንስን እንዲሁም ሌሎችንም ወንድሞች ውለታ መቼም እንዳትረሱ። እውነት ጸሎት በማድረግ ግዴታችሁን መወጣት አለባችሁ። እግዚአብሔር ደግሞ ይሰማችኋል። በዚህ የእናንተ ስራ እንግዲህ ይሄ ነው ማለት ነው። ያደረጉልን ነገር ቀላል አይደለም። እውነት መቄዶንያ በችግሩ ጊዜ፣ በጣም በተቸገርንበት ጊዜ እኔ የደረሱልን እና የእነሱ እርዳታ ባይኖር ኖሮ አሁን የምታዩት ይሄ 2 ቢሊዮን የሚፈጅ ፎቅ ሊቀጥል አይችልም ነበረ። በየቦታው ሰዎች ከጎዳና ማንሳት አንችልም ነበረ። በየክልሉ branch እንደፈለግን መክፈት አንችልም ነበር። እነሱ ስለረዱን ነው ስራችንን ካለምንም ጭንቀት አስፋፍተን እየሰራን ያለ ነው እና አሁንም በመስራት ላይ የምንገኘው። እና እኔ እንግዲህ መቄዶንያን አባቶች ምስኪኖችን አስተባብሬ ለእግዚአብሔር ጸሎት አስደርጋለሁ። እግዚአብሔር ይስጥልኝ።
ክቡር አቶ ቢንያም በለጠ የመቄዶንያ አረጋውያንና አእምሮ ህሙማን መረዳጃ ማዕከል መስራችና ዋና ስራ አስኪያጅ፣ ክቡራን የማዕከሉ ሰራተኞች፣ ክቡራን የማዕከሉ ተጠቃሚዎች፣ አባቶች፣ እናቶች እንደምን ዋላችሁ? ዛሬ ቅድም እንደተገለጸው ከ7500 በላይ አረጋውያንና የአእምሮ ህሙማን ወገኖቻችን ይህ ቦታ ባይኖር ኖሮ የት እንደነበሩ መገመት ቀላል ነው። እናንተ ከየት ተሰባስባችሁ እንደመጣችሁ፣ እንዴት እንደመጣችሁ ሁላችሁም የምታውቁት ነው። የሃይማኖት ልዩነት ሳይኖር እስላሙም ክርስቲያኑም ሃይማኖት የሌለውም ቢሆን በዚህ ቤት እኩል ነው የሚገለገለው። ይሄ ትልቅ ነገር ነው። ኢትዮጵያ ማለት ይህች ነችና ኢትዮጵያዊነት የሚገለጽበት ቦታ ነው ይሄ ቦታ። ብዙ ቦታዎች ላይ ቅድም እንዳላችሁት በ24 ከተሞች ያሰባችሁትን ከዛም በላይ ባሉት ይህ ድርጅት ያስፈልጋል። ይህንን የመሰሉ ድርጅቶች ሌሎችም ከዚህ እየተማሩ ሊመጡ ያስፈልጋቸዋል። ይህንን ደግሞ ለማድረግ የኛ እርዳታ አስፈላጊ ነው፣ በግልም በድርጅትም ደረጃ ማለት ነው። ስለዚህ ይህንን ለማድረግ ቃል እንገባለን። በየቦታው ያሉ ዲስትሪክቶች አሉን። በየዲስትሪክቶቻችን በማዕከሎቻችን ከዚህ በተጨማሪ በዚህ ዓመት ውስጥ ዋናው ማዕከል ከሚያደርገው በተጨማሪ በየዲስትሪክቶቻችንም ከሰራተኛውን በማሰባሰብ በዲስትሪክቱም ስም በማዋጣት ተጨማሪ እርዳታዎችን በዚህ ዓመት ለማድረግ ቃል እንገባለን። ቅድም እንደተባለው እንደተጠየቀው ደግሞ እኛም ጋር ጀምረናል። በሌሎች ስራዎች ተወጥረን ነው እንጂ የብረታ ብረት ቁርጥራጭ ነገሮችን፣ አሮጌ መኪናዎችን ለይተናል። Already ለይተናል። Process ኡን ጨርሶ ወደ ማስረከቡ ማምጣት ነው የቀረን። ይህንን በቅርብ ጊዜ እናደርጋለን። ዛሬ የመጣነው ቅድም አባታችን እንዳሉት ያው የዛሬ ዓመት 15 ሚሊዮን ብር እርዳታ ለግሰን ነበር በባንኩ ስም። ዛሬም ኢትዮጵያ ልማት ባንክ ይህንኑ አጋርነቱን በመቀጠል 15 ሚሊዮን ብር ይዞ ነው የመጣው። ይህንኑ እንግዲህ ለድርጅቱ ዋና ስራ አስኪያጅ ለክቡር አቶ ቢንያም በለጠ እናስረክባለን።
እድሜ ይስጥልን። ቢንያም በለጠም ጤናውን ይማርልን። መጨረሻ ጤናውን ትልቅ ይስጠው። በሽታው ወደዚያ ይስደድለት፣ ይልቀቅልን። ይሄን ሁሉ መጀመሪያ እሱን መመረቅ የፈለግኩት ስላሰባሰበን ነው።
ልማት ባንክም ተዋውቆ ምን ብሎ ያመጣው እሱ ነው። ከነሱ ማስተዋወቀን ስለዚህ ነው። እናንተም ልማት ባንክ እግዚአብሔር ይስጣችሁ እና እንመርቃችኋለን፣ እንወዳችኋለን በጣም። ከዚህ በፊትም እርዳታ ሰጥታችሁናል አለሁ። አሁንም ደግሞ ይሄን የረዳችሁን ለእኛ አረጋዊ ደካሞች ብላችሁ አይታችሁን የረዳችሁን፣ ስለዚህ እናንተ እግዚአብሔር ቸር መድኃኔዓለም ይርዳችሁ። የወለዳችሁት በረካ ይሁንላችሁ። አገር ገንቢ ይሁን።
የአገሪቱን infrastructure በመደገፍ በኩል ከማንም ባንክ የበለጠ አስተዋጽኦ ያደረገ ባንክ ነው። አሁንም እያደረገ የሚገኝ ባንክ ነው። እንግዲህ የኢትዮጵያ ልማት ባንክን ታሪክ ለመዘርዘር ጊዜ የማይበቃ ነው። አይደለም የሀገሪቱ መሰረተ ልማት ቀርቶ ወደ ግለሰቦችና ወደ ገበሬዎች ቤት በመግባት ገበሬው ከኋላ ቀር አስተራረስ እንዲሻሻል የበለጠ እንዲያመርት ሜካናይዜሽን የሆኑ ነገሮችን ሁሉ ገበሬው እንዲጠቀም የኢትዮጵያ ልማት ባንክ እጅግ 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 ወጥሮ፣ በወቅቱ አነጋገር ይህን ቃል መናገር እፈልጋለሁ፣ ወጥሮ ይዟል ማለት እንችላለን። እባካቸው አረጋውያን አንድ ጊዜ ለዚህ ስራ አጨብጭቡልን።
ስራው ድጋፍ መስጠት ቢያንስ አራት ማዕከሎች በአጭር ጊዜ እንከፍታለን። ሀረር ላይ፣ ጅማ ላይ፣ ሐዋሳ ላይ ለዛ ብለን እንከፍታለን ብለን አስበናል። ምክንያቱም በጣም ብዙ ነው። ይሄ ሁሉ ቁጥር ወደኛ ሊመጣ አይችልም። ምክር ይፈልጋሉ። ቤተሰብ ማሰልጠን ያስፈልጋል። ቤተሰብ ማማከር ያስፈልጋል። ህፃናት therapy ይፈልጋሉ፣ ምናምን ይፈልጋሉ እና ይህንን አድርገን እንግዲህ እስካሁን ባለው ወደ 40 ምናምን ሙያተኞች አሉ። Medical ዶክተሮች፣ psychiatrist ኦች፣ ሳይኮሎጂስቶች፣ therapy ነርሶች አሉ። በትምህርት እያበለጸግናቸው ነው፣ እያሳደግናቸው ነው። እንደገና የ admin ሰራተኞች አሉ። ሁሉም ተጋግዘው ነው የሚሰሩትና የእናንተ እርዳታ ተጨምሮ የሁሉም በሀሳብም በእውቀትም የምናደርጋቸው ድጋፎች ተጨምሮ ለዚህ ቤተሰብ እንደርሳለን ብለን እናምናለን። እንግዲህ እንኳን መጣችሁልን። በጣም ነው የምናመሰግነው። በጣም ነው የምናከብራችሁ።
በጣም ደስታ ይሰማናል። እውነት ለመናገር በዚህ ፕሮግራም ላይ እንሳተፋለን ብለን ካሰብን ብዙ ጊዜ ነው፣ ጊዜ ሄዷል። ነገር ግን እንደው ቢሆንም እንኳ በበጀት ዓመቱ አንድ ነገር ሰርተናል ብለን እንል ዘንድ ሳያልቅ ላይ እንዲጠናቀቅ ብለን ነው ነገሮቹ ፕሮግራሞቹን አሁን እናንተ በፈለጋችሁት እንዳይሆን ያደረገው እንጂ ጊዜ ሰጠነው አንድ ሳምንት ምናምን ብንል ጊዜ ልናገኝ ስለምንችል በተባለው ቦታ ተገኝተን ቦታውንም እያየን ውይይት ማድረግ የምንችልበትን ሁኔታ ይፈጠር ነበር። አሁንም ግን አልረፈደም። አሁንም ምንድነው የምናደርገው? ዛሬ ያው የመጣንበትን እናከናውንና በፕሮግራም ይዘን management ኡን ይዘን እዛው ተገኝተን ጉብኝት አድርገን ውይይት ማድረግ የምንችልበትን መድረክ እናዘጋጃለን በቅርብ ጊዜ። ስለዚህ መምጣታችን አይቀርም የሚለው ለምን ለማለት ነው። እንግዲህ ዛሬ ያው እንግዲህ ቅድም እንደተናገርኩት ለመነሻ ያህልና አለን፣ እኛም ከጎናችሁ ነን፣ በርቱ፣ እግዚአብሔር ይርዳችሁ፣ ያግዛችሁ ልንል ነው የመጣ ነው። ለዛ የያዝናት 5 ሚሊዮን ብር ስጦታ ነው።
እንግዲህ የልማት ባንክ፣ የኢትዮጵያ ልማት ባንክ አጋጣሚ በነበረኝ የመንግስት ኃላፊነት አውቀዋለሁ፣ ዛሬም አውቀዋለሁ። ትልቅ የልማት አቅም ነው ለኢትዮጵያ።
እኛ thank you ለማለት ነው፣ እናመሰግናለን ለማለት ባንኩ ነው የመጣው።
ክቡራን ተመልካቾቻችን፣ ሳምንታዊ አፍላገ ልማት መርሃ ግብራችን አሁንም እንደቀጠለ ነው። በተከታይነት ደግሞ ድራማ የምንጋብዝበት ሰዓት ላይ እንገኛለን። የአብሮነት ቆይታችሁ አሁንም ከኛው ጋር ይሁን።
በብስጭት የምታመጣው ነገር አለ እንዴ?
ምን ላድርግ ብለህ ነው?
እንዴት ምን ላድርግ?
የጀመርከው መንገድ እንዲህ መሰናክል ሲገጥምህ ከባንክ ተበድሬ ያተርፋለሁ ብለህ ኪሳራ ውስጥ ስትገባ እና ስታሽቆለቁል ምንድን ነው የሚሰማ?
እኔ የሚሰማኝ ኪሳራው እንዴት እንዳመጣ በትክክል መመርመርና መፍትሄ መፈለግ።
እሱንማ ድፍን 3 ዓመት ሙሉ እኮ ሞክሬያለሁ።
ምናልባት በትክክል አልተገነዘብክ ይሆናል።
መፍትሄ ሊያመጡ ይችላሉ ያልኳቸውን አማካሪዎች አናግሬያለሁ፣ ግን ውጤት የለውም፣ ኪሳራ ብቻ ነው። በዚህ ላይ ደግሞ በየጊዜው የሚወጣው የሰራተኛ ደሞዝ፣ የመንግስት ግብርና የብድር ወጪዎች ናቸው።
ታዲያ መቼ ትወስደኛለህ?
አይ ጓደኛዬ፣ ምኑ ነው የምታየው? እኔ እኮ እንዳንተ አልተሳካልኝም። ንዴት ብቻ ነው የሚተርፈ።
ነገ ከቁርስ በኋላ አብረን እንሄዳለን። እችም ነገር ትብቃ።
አይ ይብቃ።
እንዴ አጎቴ።
እንደምን ዋላችሁ? ታወቂው ጓደኛዬ ነው።
ላውጋሽ።
እሷ ደግሞ የፋይናንስ ኃላፊያችን ነች።
አጎቴ፣ አንድ የሚፈረም ቼክ ነበረ።
ላውጋሽ፣ ምን ገንዘብ አለና ነው ቼክ የምፈርመው? ግድ የለም ይቆይ።
አጎቴ፣ ከአንድ ወር በላይ ሆኖታል።
ይገባኛል። ተይው ይቆይ፣ ምንም ችግር የለውም። እንዴ ሹመት፣ እንዴት ነህ?
ወደ አንተ እየመጣሁ እኮ ነው ያገኘኸው።
ይኸውልህ የዚህ ቤት ጣጣ እዚህ ልጅ ትከሻ ላይ ነው ያረፈው። ምክትል ስራ አስኪያጅ ነው። By the way ትንሿ እህቴን ታስታውሳታለህ? አብራችሁ እኮ አንድ ክፍል ስትማሩ ነበር።
Maybe ዛላሽን ነው የማስታውሰው።
እኮ ታዲያ ዛላሽ የዛላሽ ልጅ እኮ ነው።
ነው እንዴ? የዛላሽ ልጅ ነው እንዴ? ትልቅ ጎረምሳ አድርሳለችና። ደህና ነህ? ዛላሽ ደህና ነች? ጎሽ ጎሽ፣ በርታ በርታ። እሺ።
እሱ ደግሞ ላቀው ይባላል። አብሮ አደግ ጓደኛዬ ነው። ባለ ሶስት ፋብሪካ ባለቤት ነው። ይጠቅምሃል። መተዋወቁ ጥሩ ነው አይደል?
አጎቴ፣ እነዛ ሰዎች እኮ ችግር ሊፈጥሩብን ነው።
የምን ችግር? ተዋቸው እባክህ። ምን ነው አንተ እባክህ እንደዚህ።
ትኩስ ነገር ምን ይምጣላችሁ?
እኔ
እኔም ይሄ ይበቃኛል።
ጋሼ፣ ሁለት እንግዶች ጠብቀው ጠብቀው ነው የሄዱት። በዚያ ላይ
በዚያ ላይ ምን? በቃ በኋላ ትነግሪኛለሽ።
እኔ የምልህ እችን የመሰለች ቆንጆ ልጅ ደግሞ ምን ነች? ቅድም ግቢ ስንገባ የአሽከርካሪ የስምሪት ኃላፊው ያጎትህ ልጅ፣ የዕቃ ግምጃ ቤት ኃላፊዋ የወንድም ሚስት እንደሆኑ ነግረኸኝ ነበር።
እና? ምንድን ነው የሚያስቅህ?
ችግርህ በደንብ በደንብ ገብቶኛል።
እንዴት ማለት?
አሁን እዚህ አልነግርህም። የያዝከውን ስራ ጨርስና እዛ የባለፈው ቦታ ሄደን እንነጋገራለን።
እሺ።
አምራችና አትራፊ መሆን የሚገባውን ድርጅት ራስህ ነህ ኪሳራ ውስጥ የከተትከው።
እንዴት ማለት?
የፋብሪካውን ማኔጅመንትና ዋና ዋና የስራ ቦታዎችን በዘመዶች አጥረዋል።
ማጠር ስትል?
እስከ ዛሬ በዘመድ የተከበበ ድርጅት ውጤታማና አትራፊ ሲሆን አልታየም።
የራስህ ሰው።
ይኸውልህ ይገባኛል። የብዙ ሰዎች ስህተት እሱ ነው። ለሁሉም ነገር የቅርብ ሰው እንደሚሻል ልትነግረኝ ነው። ከዚህ በፊት እኔም እኮ እንዲህ አይነት ችግር ገጥሞኛል። እንዳወቅ በወሰድኩት የማስተካከያ እርምጃ ነው ወደ አትራፊነት የመጣሁት።
ይኸውልህ
ፍቅሩ፣ ስራህን በትክክለኛው የአሰራር ስርዓት ላይ ማቆም ያስፈልጋል። ተገቢውን ሰውና ባለሙያ በተገቢው ቦታ ላይ ማስቀመጥ አለብህ። አንተ ኖርክም አልኖርክም ስራው ራሱን ችሎ መንቀሳቀስ አለበት። ከሰው ጥገኝነት ያልወጣ ስራ የትም ሊደርስ አይችልም። እስቲ ተመልከት፣ በቤተሰብ የተከበበ ድርጅት ማ ማንን ሊቆጣ ይችላል? ማ ማን ላይ አስተዳደራዊ እርምጃ መውሰድ ይችላል? ማን ነው የማንን ደሞዝና ጥቅማ ጥቅም ሊቆርጥ የሚችለው? እስኪ ንገረኝ።
ማንም። እኔም ራሴ ለመናገር ያስቸግረኛል። አንዱ ስትናገረው አንዱ ጮኻል። በቃ እንደውም ካሁን በኋላ አስተካክለዋለሁ። እኔ ራሴ አስተካክለዋለሁ።
ጥሩ።
አቤት። ለምሳ ወደ ቤት? አይ አይ፣ የምመጣ አይመስለኝም። በጣም ስራ በዝቶብኛል። ማታም ትንሽ ላመሽ እችላለሁ። ምን? የምን ስሞታ ደግሞ በሚስቴ በኩል መምጣት ጀመሩ። ይኸውልሽ ውቢት፣ በምሰራው ስራና በምወስደው እርምጃ ማንም ሰው ጣልቃ እንዲገባብኝ አልፈልግም። Even አንቺም ጭምር። አዎ በቃ አሁን የ management ስብሰባ አለብኝ። ቻው ቻው። Hello ላቀው፣ እንዴት ብዬ እንደማመሰግንህ አላውቅም። የፋይናንስ ሪፖርቴ በሩብ ዓመት ውስጥ 30% እድገት አሳይቷል። በዚህ ላይ ደግሞ የደንበኞቻችን ቁጥር በጣም በጣም ጨምሯል። በቤተ ዘመድ ይመራ የነበረው አሰራር እግሬን ሰንክሎት እንደነበረ አምኛለሁ። በእውነት በእውነት ይሄ ሁሉ ያንተ ውጤት ነው። አዎ እጅግ በጣም ነው የማመሰግንህ። የምን ስልጠና እንዴ? ታዲያ ምን ችግር አለው? ሰለጥናለሁ። የት? የኢትዮጵያ ልማት ባንክ። በጣም ደስ ይለኛል። በጣም ደስ ይለኛል። በእውነት በጣም ነው የማመሰግንህ ላቀው። ምን ብዬ እንደምናገር እኮ አላውቅም።
እሺ፣ እሺ። ሰላሙን ሰላም ያገናኛል።
ተመልካቾቻችን፣ ላለፉት 40 ደቂቃ ያህል ስትከታተሉት የነበረው በኢትዮጵያ ልማት ባንክ የተዘጋጀው አፍላገ ልማት መርሃ ግብራችን የዛሬው በዚሁ ተጠናቋል።
በቀጣዩ ሳምንት በሌሎች ርዕሰ ጉዳዮች በተመሳሳይ ሰዓት እስከምንገናኝ የዛሬውን ፕሮግራማችንን እዚሁ ላይ ያጠናቀናል። እስከ ሳምንት በቸር እንድትሰነብቱ ከወዲሁ እንመኛለን።
ሰላም ለሀገራችን፣ ሰላም ለኢትዮጵያ።